PAWS ፕሮጀክት ላይ ስትሳተፉ ነበራችሁ ወሳኝ ወሳኝ የሆኑ update ኦችን ይዤላችሁ መጥቻለሁ። ከነዚህ መሀል ስለ listing date፣ ዋጋው ስንት ሊሆን ይችላል የሚለው ነገር እና እንደዚሁም ደግሞ DEX ነው CEX ላይ list የሚደረገው የሚሉትን ነገሮች ጠቅልል አድርገን ያሉትን update ኦች እንመለከታለን። PAWS ፕሮጀክት ላይ የምትሳተፉ ከሆነ ይህ ቪዲዮ ስለሚጠቅማችሁ እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ወደ ፕሮግራሙ ከማለፋችን በፊት ግን ሁላችሁም ይህን ቪዲዮ like አድርጋችሁ መጀመራችሁ እንዳትረሱ። እንደዚሁም ቴክኖሎጂና crypto ነክ መረጃዎችን በየዕለቱ ለማግኘት subscribe በማድረግ የኛ family መሆን ትችላላችሁ። ወደ ፕሮግራሙ እናልፋለን።
PAWS ን በተመለከተ ደግሞ ያለውን update ስንመለከት PAWS ሰሞኑን አንድ ነገር announce አድርጎ ነበር። ያው አዲስ ነገር announce ለማድረግ ሲፈልግ PAWS community ውን ትንሽ ማፈላሰፍ ይፈልጋል። የለቀቀው ምስል ይህን ይመስል ነበር። እዚህ ጋር በምታዩት መልኩ Tuesday 03 ይልና ቀኑን ደግሞ XX አድርጎ አስቀምጦታል። ይሄ ደግሞ ምን ለመግለጽ ነው? Tuesday ማክሰኞ ነው። 03 ደግሞ አሁን ያለንበት ወር March ወር ነው። ቀኑን ደግሞ XX አድርጎታል። ስለዚህ March ውስጥ ከሚገኙት ማክሰኞ ቀናቶች ውስጥ አንዱ ቀን ላይ አዲስ ነገር announce እናደርጋለን ማለታቸው ነበር እና በእሱ መሰረትም የመጀመሪያው የ March ማክሰኞ የነበረው March 4 ነበር እና March 4 ላይ ሁላችንም አዲስ ነገር announce ያደርጋሉ ብለን እየጠበቅን ወደ ማታ listing የሚደረግበትን ቀን officially announce አድርገው ነበር። እሱም announce ያደርጉት March 18 ላይ list እንደሚደረግ ተናግረዋል። ይህ ማለት ዛሬ March 6 ነው። ስለዚህ ከ12 ቀን በኋላ listing የሚደረግ ይሆናል ማለት ነው። ስለዚህ በዚህ መሰረት PAWS list የሚደረግበት ቀን officially ታውቋል ማለት ነው። ቀጣዩ step የሚሆነው ደግሞ ምን ምን ኤክስቼንጆች ላይ list ይደረጋል፣ እንደዚሁም ደግሞ claiming መቼ ይጀመራል የሚሉ ጥያቄዎች ነው እየተነሱ ያሉት። ስለዚህ እነሱ ማክሰኞ ስለሆነ አዲስ ነገር announce እናደርጋለን ያሉት ያው March 18 ላይ listing date ኡን announce አድርጓል እና ከዛ በፊት ያለው ማክሰኞ March 11 ደግሞ claiming ይጀመራል ተብሎ ይጠበቃል። በተለያዩ ቦታዎች ላይ እየተናፈሰ ይገኛል። Claiming የፊታችን ማክሰኞ March 11 ላይ ጀምሮ ባሉ ቀናቶች ውስጥ claiming ይጀምራል ተብሎ ይጠበቃል ማለት ነው እና አሁን ባሉ መረጃዎች እነዚህ ኤክስቼንጆች ላይ list ይደረጋል ማለት ነው። ሁላችንም ደግሞ የምንጠብቀው Binance ነው። Binance ላይም በቅርቡ list ይደረጋል ብለን እንጠብቃለን። አዲስ ነገር ስለ Binance announce ያደርጉናል ብለን እንጠብቃለን ማለት። በተጨማሪም ደግሞ PAWS በ DEX እና በ CEX list ይደረጋል። DEX እና CEX ማለት ማለት ነው። DEX ማለት decentralized exchange ማለት ነው። Decentralized የምንላቸው ደግሞ እነዚህ መሸጥ P2P trade ማድረግ የማንችልባቸው ኤክስቼንጆች ነው። ለምሳሌ የቶን blockchain ኦችን decentralized exchange ብንመለከት እነ Tonkeeper፣ እነ TON Space ምናምን ናቸው። እንደዚሁም ከቶን blockchain ውጭ ደግሞ Bitget Wallet እና የመሳሰሉትም አሉ። ስለዚህ በእነዚህ ኤክስቼንጆች ላይ list ይደረጋል ማለት ነው። ግን ድንገት ቶን blockchain list ላይደረግ ይችላል። ምክንያቱም ያው PAWS እና ቴሌግራም ቶን blockchain ትንሽ ወጣ ገባ ስለሆኑ እዛ ላይ list የሚደረግ እድሉ ዝቅተኛ ነው። ስለዚህ በነ Solana ምናምን ላይ list የመደረግ እድል አለው። ስለዚህ እነዚህ decentralized ብሎ ያስቀመጣቸው እነ Bitget፣ Solana ይሆናሉ ብዬ አስባለሁ። ስለዚህ በ Phantom Wallet ምናምን ማዘጋጀት ትችላላችሁ፣ verify የሆነ ኤክስቼንጆች ከሌላችሁ ማለት ነው። Centralized የምንላቸው ደግሞ ያው centralized ናቸው እንደስማቸው እነ Binance፣ Bybit፣ OKX P2P trade ማድረግ የምንችልባቸው። ስለዚህ በእነዚህ ሁለቱም ኤክስቼንጆች ላይ list ይደረጋል ማለት ነው። ከዚህም በተጨማሪ ትናንትና ያጋራው ነገር አለ በ Discord ላይ። እሱም ምንድነው? Circulation supply ውን ተናግረዋል። 50 ቢሊዮን circulation supply እንዳላቸው ይፋ አድርገዋል። በዚህ መሰረት market cap ኣቸው ላይ ተመርኩዘን ዋጋው ስንት ሊሆን ይችላል የሚለው ነገር ስንመለከት እዚህ ጋር ተቀምጦላችኋል። እዚህ ጋር ቴሌግራም ቻናል ላይ post አድርጌላችኋለሁ። ስለዚህ ይህ ማንበብ ትችላላችሁ። ለምሳሌ 50 ሚሊዮን market cap ካላቸው ዋጋው ሊሆን የሚችለው ከ2 ዜሮ በኋላ አንድ ነው። 25 ሚሊዮን ከሆነ ደግሞ ከ3 ዜሮ በኋላ አምስት ነው እያለ እያለ የሚወርድናል። ስለዚህ ነገር ደግሞ ቁርጣችን የምናውቀው March 18 ነው እና በእነዚህ መሰረት ይሆናል ብለን እንጠብቃለን። እንደዚሁ እንደማያስከፋን ተስፋ እናደርጋለን። አሪፍ ነገር ይስጠለን ብለን እናስባለን። So family፣ አዲስ ነገር ሲኖር መጀመሪያ announce ማድረግላችሁ ቴሌግራም ቻናላችን ላይ ስለሆነ community ላይ ባስቀመጥኩላችሁ link መቀላቀላችሁን እንዳትረሱ። የዛሬው ፕሮግራም ይህን ይመስል ነበር። Like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።